እነዚህ አሁን የትምህርት አይነቶቹ ትንሽ በርከት ብለው እየመጡ ስለሆነ ምናልባት የትምህርት አሰጣጡ ላይ የክፍለ ጊዜዎች ላይ ለውጥ ሊኖር ይችላል። የመለጠጥ የትምህርት ጊዜው አሁን ከዚህ በፊት በፈረቃም እየሆነ ከመስከረም እስከ ሰኔ ምናምን አይነት ነገሮች አሉ። የጊዜ ሰሌዳው ማለት ነውና ምናልባት የመለጠጥ ነገር ሊኖረው ይችላል በቀንም በወራትም ደረጃ ዶክተር።
አይ፣ በዚህ በአጠቃላይ እኮ ግልጽ ነው። የአመቱ የትምህርት ቀንና ክፍለ ጊዜ ይታወቃል። የአመቱ የትምህርት ቀናት ከ210 እስከ 220 ነው ተብሎ የተለየው በአዲሱ የ curriculum framework ኣችን ማለት ነው፣ የማዕቀፉ ላይ። በዛ ማዕቀፍ ውስጥ ነው እንትን የሚሰራው ማለት ነው። ይሄ ሲሆን ደግሞ አብዛኞቹ የአንዳ ደረጃ ትምህርት ቤቶችን ስናያቸው በፈረቃ ነው የሚሰሩት። ስለዚህ እያንዳንዱ ቀን ሊኖረው የሚችለው 6 period ነው። በዛ መሰረት ነው የሚሰራው። ሙሉ ቀን የሚያስተምር ደግሞ ለሁለቱም በማዕቀፉ ላይ ተቀምጧል። ስለዚህ ከዛ ውጪ የሚሆን ነገር የለም። የአመቱ የትምህርት calendar አለ። በዛ ትምህርት calendar ነው የሚሰራው።
ስለዚህ በዛ ውስጥ
በዛ ውስጥ ነው እንጂ እንትና አሁን ራሱ ማዕቀፉ ሲሰራ ይሄ ባጣጣመ መልኩ ነው። የአመቱን እና የሳምንቱን የክፍለ ጊዜም ባጣጣመ መልኩ ምን ያህል ጊዜ ይፈጃል የሚል ተሰልቶ ነው። ለምሳሌ የስራና ቴክኒክ 11 እና 12ኛ ክፍል ነው የሚማሩት። ምን ያህል ሰዓት ይፈጃል ተብሎ ተቀምጧል። እያንዳንዱ የትምህርት መስክ ማለት ነው። በዛ መሰረት ነው ተቀናጅቶ ሞጁሎቹም የተዘጋጁት።
መልካም ዶክተር፣ ከዚሁ ጋር በተያያዘ አንድ ጉዳይ እናንሳ። የመማሪያ መጽሐፍትን የማዘጋጀት ጉዳይ ለትምህርት ሚኒስቴርና ለክልል ትምህርት ቢሮዎች ግልጽ የሆነ እንትን አለው የስራ ክፍፍል ያከፋፈላችሁት ምንድን ነው የሚሆነው? የትምህርት ሚኒስቴርና የክልል ቢሮዎች፣ ምክንያቱም አንዳንድ ጊዜ ከተለያዩ ጉዳዮችም ጋር ትንሽ ዘግየትም ብለን የምናነሳው ጉዳይ ስለሚኖር ምንድን ነው ግልጽ የሆኑ የኃላፊነት ክፍፍሎች ካሉ እነሱን ብናነሳው መጀመሪያ።
እንግዲህ የስርዓተ ትምህርት ባህሪ በመጀመሪያ ደረጃ ያው ጥናትን መሰረት አድርጎ የሚሰሩ ብዙ ስራዎች አሉ። ለመግለጽ ያህል፣ ዋና ዋናዎቹን ለመግለጽ ያህል በመጀመሪያ ምንድን ነው ከተማሪው የምንጠብቀው በእያንዳንዱ ደረጃ? አንድ የቅድመ አንደኛ ደረጃ ትምህርት ማለትም በፊት ቅድመ መደበኛ የምንለው ሲያጠናቅቅ ምንድን ነው የሚጠበቀው? የባህሪ ገጽታ የምንለው አለ። የአንደኛ ደረጃ ተማሪ አንደኛ ደረጃን ሲያጠቃልል ምንድን ነው የሚጠበቀው? ሁለተኛ ደረጃም መካከለኛ ደረጃም እንደዛው። ይሄ ተሰርቶ ነው ወደ የስርዓተ ትምህርት ማዕቀፍ የሚካሄደው ማለት ነው። በመጀመሪያ በጋራ ነው ይሄ የሚሰራው ማለት ነው። ብዙ ምሁራንን በማሰባሰብ ክልሎችንም የተለያዩ ባለድርሻ አካላት ዩኒቨርሲቲዎች፣ ኮሌጆችን፣ መምህራንም የተውጣጣ ይሄንን በጋራ በምክክር ነው የተሰራው። በ2012 ይሄ ነገር ተሰርቷል። ስለዚህ ያንን መሰረት በማድረግ ነው እንግዲህ ወደ የይዘት ፍሰት የምንለው አለ። እያንዳንዱ የትምህርት አይነት ከቅድመ መደበኛ እስከ 12ኛ ምንድን ነው ይዘቱ፣ ፍሰቱ ምን ይመስላል? ሁለተኛው ደግሞ የአጥጋቢ የመማር ብቃት የ competency የምንለው በእያንዳንዱ የትምህርት በእያንዳንዱ ደረጃ በምን መልኩ ነው መቀመጥ ያለበት? Syllabus ውስጥ የመርሃ ትምህርቱ እንግዲህ መርሃ ትምህርት በዛ መልኩ መርሃ ትምህርቱ ተዘጋጅቷል ማለት ነው። ማለትም የይዘት ፍሰቱንም የአጥጋቢ መማር ብቃቱንም syllabus ኡንም በጋራ ነው የተዘጋጀው። ዩኒቨርሲቲዎችም አሉበት፣ የልቀት ማዕከል ዩኒቨርሲቲዎች፣ ክልሎች፣ ከባለድርሻ አካላትም እንደዚህ የተውጣጡ ይሄ ስራ ነው የተሰራው። ስለዚህ እነኚህ በጥቅሉ ገዢ የሚሆኑት መርሃ ትምህርት እንግዲህ flow chart ኡንም MLC ንም ማለትም አጥጋቢ የመማር ብቃት የሚለውን በአጠቃላይ አጠቃሎ የያዘው መርሃ ትምህርት ነው፣ syllabus የምንለው ማለት ነው። ይሄ ገዢ ነው ለማንም ትምህርት ሚኒስቴርም ለክልልም ይሄ ገዢ ነው። ስለዚህ እንደ ስታንዳርድ ነው። ያ በእያንዳንዱ የትምህርት አይነት በዝርዝር ተሰርቷል። ከቅድመ አንደኛ እስከ 12ኛ ክፍል ይሄም መሰረት አድርጎ መርሃ ትምህርቱን ምን ይሰራል ማለት ነው። ክፍፍላችን ከቅድመ አንደኛ እስከ ስምንተኛ ክፍል መማሪያ ማስተማሪያ መጽሐፍ ማዘጋጀው ሙሉ ኃላፊነቱን ወስዶ የሚሰራ ክልል ነው ማለት ነው። ከ9 እስከ 12 ደግሞ ሙሉ ኃላፊነቱን ወስዶ የመማሪያ ማስተማሪያ መጽሐፍ የሚያዘጋጀው ትምህርት ሚኒስቴር ነው ማለት ነው። በዚህ መልክ ነው የሚዘጋጀው ማለት ነው።
ጥሩ። ስለዚህ ከሆነ አሁን በተለያዩ ጊዜ የምንመለከታቸው ጉዳዮች አሉ። በተለይ የመሰረታዊ የሀቅ ስህተት ናቸው ተብለው ወደ ማህበራዊ ሚዲያው መጥተው የሚራገቡ ጉዳዮች አሉ። ይህ ትክክል አይደለም፣ እንትኑ የትምህርቱ ጉዳይ ይቀርና የፖለቲካ ወይም ደግሞ ሌላ ፍላጎት ተጭኗቸው የክርክር የንትርክ አጀንዳዎች የሚሆኑና እንዲህ አይነት ጉዳዮችን ትምህርት ሚኒስቴር በምን ልክ ነው የሚያየው? የትምህርት ቢሮዎችም ዞሮ ተጠሪነታቸው ለትምህርት ሚኒስቴር እስከሆነ ድረስ ወይም ደግሞ በበላይነት የሀገሪቱን የትምህርት ስርዓትና አጠቃላይ ፖሊሲ የሚያስፈጽመው ትምህርት ሚኒስቴር ነው ብለን ካመንን በዛ ልክ የእናንተ ክትትልስ ምን ይሆናል? ስህተቶች ሲገኙ ከ9 እስከ 12 እናንተ አዘጋጃችሁም ላይ ይሁን እስከ 8 ባለውና ከዛ በታች ባለው የትምህርት ደረጃ ላይ ትምህርት ሚኒስቴር ምን ያክል reactive ነው የሚሆነው ወይስ ደግሞ ችግሮች ሲገኙ ቶሎ ለማረም ያለው ዝግጁነት እንቅስቃሴ ምን ይመስላል? እሱን ብናነሳው በጎ መሰለኝ።
እንግዲህ የእንትኑን መረዳት ያስፈልጋል። የስርዓተ ትምህርት ባህሪ የስርዓተ ትምህርት ባህሪ ምንድን ነው? ፍጹማዊ አይደለም ስርዓተ ትምህርት። እንደው በአባባል ስርዓተ ትምህርት አይጠራም ነው የሚባለው። በተቻለ መጠን ስርዓተ ትምህርት ሲዘጋጅ እንዲያውም ከ2012 ጀምሮ እስከዛሬ ስናዘጋጅ የነበረው እኮ ስርዓተ ትምህርቱ በተቻለ መጠን ጥራቱን ጠብቆ እንዲሄድና ስህተቶች እንዳይኖረው ስህተቶች መቀነስ ፍጹማዊ አይሆንም እና በባህሪውም ደግሞ ስርዓተ ትምህርት ይበለጽጋል፣ ስህተት ሲኖር ይታረማል ማለት ነው። በዚህ እሳቤ ነው እንግዲህ ስርዓተ ትምህርት የሚዘጋጀው ነው። ስለዚህ በየስራ ክፍፍላችን ትምህርት ሚኒስቴር የራሱ ድርሻ አለው። ክልሎች እንግዲህ ከቅድመ አንደኛ እስከ ስምንተኛ ክፍል ሙሉ ኃላፊነቱን ወስዶ ይሰራሉ ማለት ነው። ስህተቶችም ሲኖሩ ስህተቶችን እየለዩ የማረም ይሄ የእነሱም ኃላፊነት ነው፣ ተግባርም ነው። ይሄን እየተሰራ ነው፣ አሁንም እየተሰራ ያለበት ነው። ይሄ ማለት ግን ትምህርት ሚኒስቴር አይገባውም ማለት አይደለም። ያው ስህተቶች ሲኖሩ በመጀመሪያ ያው የክልሎች እስከ ስምንተኛ ክፍል ያለውን እነሱ ስለሚሰሩት በእነሱ በኩል እንዲታረም ነው የሚደረገው። በጋራም እየተጋገዝን ነው የምናደርገው ስህተቶችም ዝግጅቶችም። ስለዚህ የገሌ የገሌ የሚባል ነገር የለም፣ መተጋገዝ ነው። እንደ ሀገር የመስራት ባህሪ ነው ያለውና ሙሉ ኃላፊነቱን እስከ ስምንተኛ ክፍል እነሱ ይወስዳሉ። ስህተቱም ሲኖር እንዲታረም ያደርጋሉ። እኛም ደግሞ ስህተት ሲኖር ከእነሱ ጋር በጋራ ሆነን የሚታረምበትን መንገድ ይሄ ነው አሰራር ስርዓቱ እና የስህተት አይኖርም አይባልም። ዋናው ግን ስህተቶች ሲኖሩ እንዲታረም የማድረግ ነው። በዚህ መልክ ነው የሚሰራው።
እዚህ ላይ አንድ ጉዳይ እናንሳና ወደ ማጠቃለያችን እንድንሄድ፣ ምናልባት አንዳንድ ጊዜ በጣም አነታራኪ የሚሆኑት ዶክተር ከዚህ በፊትም የነበሩ ልምዶች አሉና ስህተት የማይመስል ወይም ደግሞ የሆነ intention ያላቸው የሚመስል በስህተት ደረጃ ሳይሆን ታስቦባቸው የሰዎችን ምንድን ነው የስሜት ልክም ለመለካት ተብለው የሚመጡ አይነት ሆን ተብለው የሚፈጸሙ ስሁትነት የሚለው ሊገልጻቸው የሚችል ጉዳዮች ናቸው የሚል ክርክሮች ስለሚነሱ ነውና እንደዛ አይነት ጉዳዮች ላይ ትምህርት ሚኒስቴር የሚሆን የክልል ቢሮዎች ምን ያክል ጥንቃቄ ነው የሚያደርጉት? በተለይ እነዚህ የመመሪያ መጽሐፍትን የሚያዘጋጁ ምሁራን ወይም ደግሞ የትምህርት ባለሙያዎች በዛ ልክ ለትምህርቱ ትኩረት አድርጎ ወይም ደግሞ ከዚህ ከፖለቲካ ሌሎች ሌሎች ፍላጎቶች የጸዱ ሆነው ትምህርቱ ላይ እውቀት ማሸጋገር ላይ ክህሎት ማሻገር ላይ ትኩረት አድርገው እንዲሰሯቸው ከመመልመል አንጻርም ጭምር ምን አይነት ጥንቃቄዎች ይፈልጋሉ? የሚያስተምሩ ወይም ደግሞ የሆኑ ለውጥ የሚያስፈልጋቸው ጉዳዮች ያሉ የሚመስሉ ነገሮች ይታዩኛል። ከዚህ በፊት ለምሳሌ የስድስተኛ ክፍል መጽሐፍ ላይ ከአመታት በፊት እኛ የዩኒቨርሲቲ ተማሪ ሆነን ክርክሮች ሲነሱ አስታውሳለሁ። ራስ ዳሽን ትግራይ ነው፣ አማራ እንዲህ እንዲህ የሚሉ ክርክሮች ይነሳሉ ሁልጊዜና እነዚህ አሁን የስህተት ናቸው ብሎ ለመቀበል የሚያስቸግሩ ወይም ደግሞ ይልቁንም ታስቦባቸው የሚፈጸሙና ሰዎች ትንሽ አጀንዳ እንዲያገኙ የማድረግ ነገር ቅርጽ ስለሚኖራቸው ምንድን ነው እዚህ ጉዳይ ላይ ትምህርት ሚኒስቴር ሊል የሚችለው?
በመጀመሪያ ደረጃ ስርዓተ ትምህርት ሲዘጋጅ አዘጋጆች መመልመያ መስፈርት አለው። በጋራ ነው እንግዲህ ትምህርት ሚኒስቴር ከክልሎች ከሆነ የመመልመያ መስፈርት ወጥቶ ነው የተዘጋጀው። ያ ብቻ ሳይሆን የአዘጋጆችና ገምጋሚዎች ስልጠና ተሰጥቷል። ይሄን ደግሞ quality ውን ወይም ጥራቱን የሚቆጣጠር ዓለም አቀፍ ተቋምም አለ፣ ሀገር ውስጥም ተቋምም አለ። በዛ መልክ ነው ከ4200 በላይ አዘጋጆችና ገምጋሚዎች ስልጠና ተሰጥቷል። እነኚህ በአግባቡ ስርዓተ ትምህርት መርህ አድርገው እንዲሰሩና እንዲያዘጋጁ ነው። በአብዛኛው በዛ አሁን እያየ ነው። እኛ ከ9 እስከ 12 ስናዘጋጅም ከክልሎች ጋርም የተለያየ ግምገማ ስናደርግ በአብዛኛው በዚህ አይነት ደረጃ እንትን ነው። ስህተቶች አሁን የጠቀስካቸው ስህተቶች ሊኖሩ ይችላሉ እንደ ተለያየ ምክንያት ማለት ነው። እሱን በአግባቡ የመለየት ነው። በእኛም ሆነ በክልሎች እየተለዩ የሚታረሙበትን ችግሮችም እንዲለዩ ማድረግ ነው። አንዳንዶቹ ችግሮች ደግሞ ስህተትም ያልሆኑ የሚገለጹ አሉ። ስለዚህ ቅድም እንዳልኩት እነኛ ስህተቶች እንዴት መጡ፣ እንዴት መስተካከል አለባቸው የሚለውን በየደረጃው ይካሄዳል። ስለዚህ የሁሉም ክልሎች ስህተቶች እንዳይኖሩ ከፍተኛ ጥረት ይደረጋል። በአንዳንድ ነገሮች ላይ ሊከሰቱ ይችላሉ። እሱን ቅድም እንዳልኩት የመታረም intention ኣቸውንስ ምንድን ነው የማለት ያው በችግሩ በተለየበት አካባቢም ሆነ የትምህርት አይነት የመመርመር የማስተካከል ስራ በየደረጃ ይሰራል ማለት ነው። እኛም እንከታተላለን፣ ችግሮቹን በጋራ እንነጋገራለን። እንዴት ይፈታ፣ በምን ምክንያት ነው የሚለውን እሱ በጋራ እንሰራለን። ግን በባለቤትነት ከ1 እስከ 8 ያው ክልሎች ይለያሉ፣ ችግሮችም ይፈታሉ። የሚፈታበትና የሚስተካከልበትን መንገድ ይሰራሉ ማለት ነው። እኛም ከእነሱ ጋር ሆነን በጋራ ችግሮቹን የመለየትና እንዲስተካከል እነሱን የማገዝም ስራ እንሰራለን ማለት ነው። በዚህ ነው እንግዲህ ቅድም ብየዋለሁ፣ ስህተቶች አይኖሩም አይባልም። ስህተቶችን እየለዩ ማረም ነው ትልቁ ስራ። የካሪክለም ስራ ስለማይጠራ እንዴት ሆነ ምናምን የሚለው ብቻ ሳይሆን ወዲያው ችግሮቹን ለይቶ የማስተካከል ስራ ነው። ስለዚህ ይህ ሲሆን ደግሞ በመነጋገር፣ በመተባበር፣ በመተጋገዝ የሚሰራ ነው። ስለዚህ በዛ መልክ የምናስተካክለው ከክልሎች ጋር ሆነን እየተነጋገርን ስህተቶቹ እንዲስተካከሉ የማድረግ ነው። ግን እነኚህ ነገሮች አንዳንድ ጥቃቅን ነገሮች አጠቃላይ ለውጡን እንዳበላሹ ጥረት ማድረግ አለብን። አሁን እነኚህ የተገኙ ተባሉ ስህተት ናቸው የተባሉት ነገሮች አጠቃላይ በስርዓተ ትምህርቱ ላይ የመጣውን ለውጥ ሊያደበዝዙት የሚገባ አይመስለኝም እና ይሄንን ጥንቃቄ ማድረግ አለብን። ሁሉም ቢሆን በዛ መልክ መረዳት አለበት ብዬ ነው የማስበው።
መልካም፣ አሰራሩን የበለጠ ግልጽ እንድናደርገው ብለን ይህንን ማንሳት የፈለግነው። ወደ 12ኛ ክፍል ጉዳይ እስኪ እንሂድ ዶክተር። አሁን ከዚህ በፊት አንድ ተማሪ 12ኛ ክፍል ሲደርስ በነባሩ አሰራር ወደ ከፍተኛ ትምህርት ተቋም በመንግስት የ cost sharing ስርዓት ገብቶ መማር የሚያስችል ውጤት ያገኘ ወደዛ ይገባል። ካልሆነ ደግሞ በግል ከፍሎ የሚማረው፣ ከዛ በኋላ ያለው ደግሞ የየራሱን አማራጭ የሚወስድበት። አሁን የክህሎትና ሌሎች ተያያዥ ትምህርቶችን ያገኘ ተማሪ 12ኛ ክፍል ላይ ካጠናቀቀ በኋላ የተለየ የሚያገኘው እድል ይኖር ይሆን? ከዛ ውጪ አሁን ከዚህ በፊት የነበረው የከፍተኛ ትምህርት መግቢያ ፈተና ነው ከፈተናውም ጭምር ይሰጥ የነበረውና አሁን እንደ graduate አይነት class የመሆን እድል መሰለኝ ያለው፣ እሱ ላይ በደንብ አብራርተነው ብናልፍ የ12ኛ ክፍሉን።
የ12ኛ ክፍል
ማጠናቀቂያቸውም እሱ ስለሆነ ብዬ ነው ተማሪዎች።
12ኛ ክፍል አንድ ተማሪ ሲያጠናቅቅ ሁለት አማራጭ አለው። ወደ ከፍተኛ ትምህርት የመግባት አማራጭ አለው። ወደ ሙያ የመግባትም አማራጭ አለው። ይሄ እንግዲህ በፍላጎት ላይ አንደኛው በፍላጎት ላይም የተመሰረተ ነው። እኔ አሁን ለምሳሌ 12ኛ ክፍል ደርሼ ውጤት ቢመጣልኝ ሙያ መቀጠል እፈልጋለሁ ካልኩ ወደ ሙያ መሄድ እችላለሁ። ለምን በአንድ ሙያ ሰልጥኛለሁ። ያ ሙያ አሁን ወደፊት በሚወጣው የብቃት ማዕቀፍ level ኡ ይታወቃል። ተፈትኜ ልቀጥል እችላለሁ ወይ ደግሞ ዩኒቨርሲቲ ልገባም እችላለሁ። ስለዚህ ሁለት መንገድ አለ። ወደ ሙያ መቀጠልም ይችላል፣ ወደ ዩኒቨርሲቲ መግባትም ይችላል። ይሄ ውጤትም ከፍተኛ ውጤትም አመጣ አላመጣም ሁለት አማራጭ አለው ማለት ነው። ወደ ስራው መስክ መሰማራት የሚችለው ወደ ስራው መሰማራት ይችላል። ወደ መቀጠል የሚፈልገው ደግሞ ውጤት ካለው ይቀጥላል። ሁለት አማራጭ አለው ማለት ነው። በዛ መልክ ሙያው እየቀጠለ ይሄዳል ማለት ነው። ለምሳሌ manufacturing ላይ በአነስተኛ የሙያ ደረጃ level 1 certify ተደርጌ እቀጥላለሁ። ፈተና ይኖረዋል ማለት ነው። 12ኛ ክፍል በገለልተኛ ወገን ፈተና ስለሚሰጥ 12ኛ ክፍል ሁለት ፈተና ነው የሚኖረው። አንደኛው የሙያ ፈተና አለ፣ ሁለተኛ ደግሞ የ academic ፈተና አለ። ስለዚህ የ academic ፈተናም አለ፣ የሙያ ፈተና አለ። በዛ ሂደት የ academic ፈተናው ተፈትኖ ወደ ከፍተኛ ትምህርት የሚሄድ አለ። የሙያውን ደግሞ ተፈትኖ በሙያው የሚቀጥልም ይኖራል፣ ወደ ስራ የሚሰማራም ይኖራል ማለት ነው። ስለዚህ ሁለት አማራጮች አሉ። እኔ አሁን ውጤት ወደ ከፍተኛ ትምህርት የሚያስገባው ውጤት ኖረኝም አልኖረኝም ሁለት አማራጭ አለኝ ማለት ነው። ከፍተኛ ውጤት ካለኝ ሁለት አማራጭ አለኝ ማለት ነው። ወደ ከፍተኛ ትምህርት እገባለሁ ወይ ወደ ስራ መግባትም አማራጭ አለኝ ማለት ነው።
ወደ ሙያ የምንለው የቴክኒክና ሙያ ዘርፉን ይዘው የሚሄዱት ነው።
ዘርፉን ወደዛ መቀጠል ይችላል፣ ወደ ስራ መቀጠል ይችላል። ስለዚህ አሁን የሚመረቁት 12ኛ ክፍል የሚመረቁት ልጆች ወደ ስራ የመሰማራት ከፍተኛ እድል አላቸው ማለት ነው። ሌላ የሙያ ስራ ሊቀጥሉም ይችላሉ፣ በራሳቸውም ሊሰማሩ ይችላሉ እና ከፍተኛ የሆነ ጠቀሜታ አለው። ስለዚህ የሆነ ሙያ አላቸው ማለት ነው። ስለዚህ ሁለት ከበፊቱ የሚለይበት መንገድ ወደ ስራ መሰማራትም የሚችሉ ብዙዎቹ ወደ ስራ መሰማራት ይችላሉ። ወደ ከፍተኛ ትምህርት መቀጠልም የሚፈልግ ወደ ከፍተኛ ትምህርት መቀጠል ይችላል። እዚህ ምናልባት እንዳይምታታ አነስተኛ ውጤት ያገኘ ብቻ ወደ ሙያ ትምህርት ይገባል የሚል አይደለም። ማንኛውም ሰው ወደ ሙያ ትምህርት ይገባል። ወደ ከፍተኛ ትምህርት የሚገባው ደግሞ ወደ ከፍተኛ ትምህርት ይገባል። ያ የሚወስነው የውጤቱ ነው። ስለዚህ ብዙ እድሎች አሉ ማለት ነው።
ወደ ከፍተኛ ትምህርት ተቋማት ለመግባት ውጤት ታሳቢ ይደረጋል። ወደ ሙያው ግን ከፍተኛ ውጤት ያመጡ ተማሪዎችም ጭምር ፍላጎት ካላቸው መቀላቀል ይችላሉ ነው።
አዎ መቀላቀል ይችላል።
ግልጽ ለማድረግ አሁን ከቀናት በኋላ የ12ኛ ክፍል ማጠቃለያ ፈተና የሚወስዱ አሉ። እነሱን ይመለከት ይሆን ዶክተር ይሄ ጉዳይ? ምክንያቱም አልተማሩም ይሄኛውን አሁን አዲስ ነው።
አይ እሱ ገና ነው። አሁን እኮ ቅድም እንዳልኩ የዚህ የሙያ የስራና ቴክኒክ ትምህርት የምንጀምረው 2016 ላይ ነው። ዘንድሮ አጠቃላይ ዝግጅት ነው የምናደርገው። አሁን አዲስ የተዘጋጀው ስርዓተ ትምህርት ሙሉ በሙሉ የተተገበረው እስከ 8ኛ ክፍል ነው። የሁለተኛ ደረጃው ደግሞ አሁን 9ና 10 ዘንድሮ ሙከራ እናደርጋለን። ሙሉ ትግበራ የሚካሄደው 2016 ነው።
ስለዚህ እታች ያሉ ተማሪዎች እያደጉበትም የመምጣት ጥሩ እድል የሚገጥማቸዋል ማለት ነው።
የስራና ተግባር ገና ነው። አዎ
አሁን 7፣ 8 ያሉ ተማሪዎች ሙሉን እስከ 12 እስከሚደርሱ ድረስ እነዚህ አዳዲሶቹን የትምህርት ስርዓትን በደንብ እያገኟቸው ይሄዳሉ ማለት ነው። የመጨረሻ ጥያቄ ላንሳ ዶክተር። አሁን ይህን እንግዲህ አንድ ስርዓተ ትምህርት ሲቀየር ቅድም ያነሱልን መግቢያችን ላይም አለ ውጤታማ እንደሚሆን ካለፈው የተሻሉ ወስዶ ሲደመር አሁን መጨመር አለባቸው ከወቅቱ ጋር መተሳሰር አለባቸው የተባሉ ጥሩ ጥሩ ነገሮች ተመርጠው ተማሪዎችን በጣም ውጤታማ ያደርጋል የሚል ሀሳብ ሆኖ ከሆነ የመጣው የትምህርት ሚኒስቴር ምን ያክል ዝግጁ ነው ይህንን ለማስፈጸም በሚታሰበው ልክ? አንዳንድ ጊዜ ወረቀት ላይ ይቀርና እንትኑ ይሄ ውጤቱ ሳይታይ ይቀራልና በእርግጠኝነት በጣም የተሻለ ተማሪን በውጤትም በክህሎትም በስነ ምግባርም አጠቃላይ ሁሉን አቀፍ በሆኑ መለኪያዎች ውጤታማ ለማድረግ የስርዓተ ትምህርቱን እናንተ ምን ያክል ዝግጁ ሆናችኋል? እንደ ተቋም ከግብአት አንጻር ሊሆን እንችላለን፣ ከባለሙያዎችም ሌሎችም ሌሎችም ጉዳይ እሱን አንስተን እናጠቃል።
ጥሩ ምንድነው አሁን ይህን ስራውን እኮ እየሰራን ነው። ከዝግጅት ጀምሮ ቅድም እንዳልኩ የጥናቱ የተጠናው ከ2012 በፊት ነው። የትምህርትና ስልጠና ፍኖተ ካርታ የስርዓተ ትምህርቱን ማዘጋጀት የጀመርነው ደግሞ ከ2012 ነው። ከዛ ጀምሮ ብዙ ዝግጅቶች ስናካሄድ ነበር። በዚህ ሂደት የማዕቀፉንም ብዙ መምህራንም የማሰልጠኑም አዘጋጆችን የማሰልጠኑም የሙከራ የማካሄዱም ዝግጅቶች በጣም ሰፊ ነው፣ አድካሚም ነው እና በዚህ ሂደት ግን ብዙ ነገር ተምረናል። አንደኛ በውስጥ አቅም መስራት እንደሚቻል ተምረንበታል። ለምን ከትምህርት ሚኒስቴር፣ ከክልሎች፣ ከዩኒቨርሲቲዎች፣ ከኮሌጆች ብዙ አቅም እንዳለ ተረድተናል። ካሪክለም ማዘጋጀትም በራሳችን አቅም ያንንም ተገንዝበናል። ስለዚህ መስራት እንደምንችልም አውቀናል። አቅም ገንብተናል ብለን ነው የምናስበው በየደረጃው ማለት ነው። በዚህ ሂደት ብዙ ዝግጅት ተደርጓል። ወደፊትም ያንን ለመስራት እቅዶች ተነድፈዋል። ዘንድሮ 2015 ላይ የዘጠነኛና 10ኛ ክፍል ሙከራ ይካሄዳል። ሙከራውን ተገብራለን፣ በሂደት እንገመግማለን፣ ሰፊ ዝግጅት እናደርጋለን ማለት ነው። ውጤታማነቱ የሚረጋገጠው ግን የትምህርት ስራ በአጭር ጊዜ ውስጥ ውጤቱ አይታወቅም። ሂደቱን ግን እየገመገምን ነው። ስለዚህ አሁን አዲስ ስርዓተ ትምህርት ወደ ተግባር ዘንድሮ አስገብተናል። በዚህ ደረጃ ውጤታማነቱ የሚታወቀው በረጅም ጊዜ ነው። ነገር ግን በስርዓተ ትምህርት ሂደት ውስጥ ሂደታዊና ማጠቃለያ ግምገማ የምንለው አለ። አሁን እያዘጋጀን ያለ በየእርከኑ ምን ያህል ውጤት አመጣ እያልን እንገመግማለን ማለት ነው። ይሄ ስርዓተ ትምህርቱ ሙሉ ሲሆን ደግሞ አጠቃላይ ግምገማ እናደርግና ውጤታማነቱ ይገመገማል። ስለዚህ በሂደት ሂደታዊ ነው። ስለዚህ በዚህ ሂደት ደግሞ ስህተቶች ካሉ የሚስተካከልበት መንገድ ይፈጠራል ማለት ነው። አሁን ጅምር ነው፣ ወደ ተግባር ገብተናል። ወደ ተግባር ስንገባ ሰፊ የሙከራ ሂደት ተደርጓል በየክልሎቹ። በዚህ ሂደት ሂደቱ እየተገመገመ እየተስተካከለ ይሄዳል። አጠቃላይ ለውጡ ደግሞ በተወሰነ ጊዜ እናካሄዳለን ማለት ነው፣ ሙሉ ሲሆን ማለት ነው።
መልካም፣ አመሰግናለሁ ዶክተር፣ ለጊዜውም ለሀሳቡም እግዚአብሔር ያክብርልኝ።
እኛም እናመሰግናለን ትምህርት ሚኒስቴር።
መልካም። የተከበራችሁ ተመልካቾቻችን፣ የዛሬው ዋልታ እንነጋገር መርሃ ግብራችን በትምህርት ስርዓቱ ላይ ወይም ደግሞ በአዲሱ የስርዓተ ትምህርት ላይ የበለጠ ግልጽነት ቢፈጠርባቸው ብለን ባሰብናቸው ጉዳዮች ላይ ነው ውይይት ያደረግነው። ለውይይት እንግዲህ ዶክተር ቴዎድሮስ ሸዋርገጥ በትምህርት ሚኒስቴር የአጠቃላይ ትምህርት ልማት የስርዓተ ትምህርት ማበልጸጊያ መሪ ስራ አስፈጻሚ አብረውን ቆይታ አድርገዋል። የተለያዩ ሀሳቦችን እንዳገኛችሁ ቁም ነገርም እንደጨበጣችሁበት ተስፋ አድርጋለሁ። ስንታየሁ አባተ ነበርኩ። በቀጣይ ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ጤና ይስጥልኝ።